አሁን ለምሳሌ ከዚህ ሄደሽ ምንም ነገር አትገዢም። ለምን አሁን እዚህ 50 ብር የምትገዢ እዛ ሄደሽ ደግሞ 2000 ብር ስለሚልሽ ብሩ ስለሚበዛብሽ ለዛ
ስሮ
አሁን እዚህ 50 ብር ምንም አይመስልሽም። እዛ ደግሞ ሄደሽ 2000 ብር ሲልሽ አትገዢም። ይሄ ብሩ ብዙ ነው። እኔ አሁን የሆነ ነገር መግዛት ከሄድኩት ማለት ነው ጋር ይሁን 2000 3,000 ጭንቅላቴን ይዤ ነው የምመለሰው እንጂ አልገዛም።
አንድ ጓደኛ እንደዚህ ሆነች።
እውነት ብሩ በዛብኝ።
ወንድሟ ማለት ነው ሱቅ ይዞ ሄደና ምንም ምግብ አትበላም ከሄደች በኋላ ያን ጁስ ጠይቀሽ ነው ታውቂያለሽ። ከዛ እሱም ስጠኝ አለ እሱ ሰጥ። ከዛ ሰው ወንድሟ ላይ ብር የለም፣ እሷ ላይ አለ። ከዛ 20 ብር ስጪኝ ሲላት አሁን እኮ እሱ 150 ይገባል።
150 ይገባል።
ብሩ ግን 20 ብር። ከዛ 20 ብር ይሄ 1 ብር ነው ብላ እርፍ።
ወይኔ።
1 ብር።
አየሽው?
ይሄ እኛ ጋር 1 ብር ነው እንጂ 20 ብር በጣም ደስ
እና
ደግሞ እስኪ
ቀረቷ
ቢያንስ 2000 ብር።
እጂ ሻይ ራሱ አለ።
እንብላ። ይኸው ይጣፍጣል። ሻይ ግን
ምን ራሱ
እዚህ ጋር
ምን እኔ እኮ ተመችቶኝ ምን ማጠራሽ?
እሷ ጋር ስሄድ normal እንትን
ካሜራ
አንቺ ቤት ነው ለመጣሽው ሰዓት እዛ ቀድሞ
እየገባ እዛ ስራ ገባች ለልጁ ብላ እኮ ነው ያስገባችው እንጂ አይሆንም።
በፊትም እኮ አለ፣ ሲመጡ አለ። ከዛ ተበላሽቶ
ተበላሽቶ ባለች
ግን ቲጂ ካሜራ ትፈራለች።
በጣም ስራ ከሰራ ራሱ በደንብ የሰራው አይመስለኝም ካሜራ።
አንቺ ግን ቲጂ ትመጣለች ብላ ስትል የሆነ ጥብርር ያለች አይነት ሰው መሰልሽ።
እንዴት?
ማለት ሴትዮ አንደኛ እንትኑ አለሽ፣ ወረቀቱ አለሽ፣ ሁለተኛ አመናገርሽ ደሞዙን ተነጋገር አናግር ደሞዙ እንደዚህ ነው እንደዚህ ነው ብላ አስሬ ትደውላለች። ከዛ ወይ ይህቺማ ብትመጣ ማሰራው ማለት ነው።
አትሰራም።
ግን አንቺ ከቲጂ እንደውም ብሰሽ ተገኘሽ፣ ፈሪ ሆነሽ ምን ያስፈራል?
እንጃ።
ይሄ ራሱ ፍራቻ እኮ ነው። ሴትዮ ትደውላለች ወይም ልጆችን ትልካለች። ችግር የለም። አሁን የኔ ሰውዬው እየመጣ ነው ያለው። ቤቱን ከፍቶ ቡዋ ቢል ምንድን ነው የምትሆኚው?
መሬት አይውጠኝማ። እውነቴን ነው የምልሽ። እግዚአብሔር እንዴት እንደምወጣ አታይም። ጌታ።
እንዴት ትወጫለሽ?
አዎ።
እንዴት ለምን ትወጫለሽ? ሰላም አለይኩም ብለሽ ቁጭ ነው እንጂ።
አይቆጥሽም? ታይ።
የምር አይ እሱ አሁን ሲመጣ ሰላም አለይኩም ባባ አለቀ። ምንድን ነው
አንዳንድ ብዬ ነው።
ምንድን ነው የምትሆኚው?
እውነት ቢመጣ ራሱ እንዳትደነግጪ ብዬ እኮ ነው የምነግርሽ።
አሁን ይመጣል ግን?
አይመጣም፣ ግን ሰዓቱ ስላልነገረ ምናልባት ቢመጣ እንዳትደነግጪ። ሆ።
እሺ ምግብሽ ብይ። አሁን አንቺ ምሳም አልበላሽም።
አቤት፣ እኔ ነኝ ያልበላሁት።
እንኳን መጣ።
ዳቦ ራሱ ይኸው አንድ ቅድም የሰጠሁት።
እኮ እንኳን መጣ።
እዚህ ሀገር እኮ ሰው ብሊ ብይ አትብይ ምናምን የለም። ዝም ብሎ ፍቶ ሲጠግብ ይተዋል። ግን አንቺ ፈሪ ነሽ የምር።
እንደዚህም ቢሆን እንደዚህም ሆኖ
ወረቀት እያለ
አንቺ የታክሲ ብር ከደሞዝሽ ይቆረጣል አላለችም መሰለሽ?
ሻይ ጠጪ አለ። ማ?
ክፍለ ሀገር ሲሄድ 5 ብር እንኳን ስጦታ ብላ አልሰጠችኝ ሴትዮ።
አልሰጠችም እንዴ?
ጌታ ለቲጂ አዎ፣ 500 ሰጠችኝ።
ለቲጂ ሰጥታለች። ኧረ ሰውዬው እኮ ሁሉም ነው ስጪ ያላት፣ ግን እሷ ቀንሳ ነው ለቲጂ። እውነት።
ያ ደሞዙ አይደለም፣ ስጦታ ነው።
ስጦታ እንትን አለ፣ ደሞዟን ሰጣትና ትራንስፖርት እኔ እከፍላለሁ አለ ሰውዬው። ከዛ ሴትዮ ስትሄድ ስጪ የቲኬቱን ስጪና እኔ እሰጥሻለሁ ብር አለችና ስትሄድ ከወጣች በኋላ 500 ብር ብቻ ሰጠች። ለምን ከቤት ከወጣች በኋላ ሰውዬው ጋር አትነጋገርም።
አዎ።
ሰውዬው ግን የተስማሙ በ2000 ብር ነው፣ በ2000 ድርሃም።
ሰውዬ ምንም አላለኝም። እኔ ጥቂቱም ራሴ ነው የቀረጥኩት፣ ግን ገረመችኝ። የታክሲ 100 ብሩ ከደሞዝሽ ይቆረጣል ተባለ።
አሁን ትቆርጣለች።
ትቆርጣለች፣ ታዋለሽ። አሁን እኔ አንድ ሻንጣ ብቻ ነው፣ አንድ ሻንጣ ብቻ ነው እዛ ኢጃዛ ያለኝ። እሱ ልወስድና ለምን 200 ብር ከፍላለሁ በየወሩ?
አዎ፣ እኔ እንደዛ ነው።
ጌታ store አለ፣ store ውስጥ አደርጋለሁ። እዛም ውጭ ነው የምቀመጠው።
እናንተ store ባዶ ነው?
ባዶ ነው። ሻንጣዎች ብቻ ነው የተቀመጠው።
ሙሉ ነው። ታዲያ አንቺ እንጂ።
ጌታ ነው እመጣለሁ። የአንድ ወር ከፍዬ።
ግን ሴትዮ ሳታይ
አይደል?
አታሳይ። እሷ በሌለች ቀን ሄደሽ ትመጪና store ከተሽ
ላ በታክሲ ታክሲ ያመጣልኛል። ችግር የለውም እሱ። እኔ ለመሄድ መጠበቅ
እንደዛ ከሆነ ትራንስፖርት አሪፍ ነው። አንቺ እነሱ ትምህርት ቤት በሄዱ ሰዓት ወይም ስራ በሄደች ሰዓት አምጥተሽ ክትት የምር አዎ፣ ሻንጣ ካዩ ያካብዳሉ። ለምን 10 አይሆንም?
እንዴ ባለፈው ራሱ ሲመጣ ሻንጣ አለሽ እንዴ አለችኝ፣ ጠየቀችኝ። ከክፍለ ሀገር ስመለስ።
አዎ፣ ስለምትመለሽ ብዙ የምታመጪ መስሏት።
አዎ አልኳት። ስንት ሻንጣ አለችኝ። ሁለት ሻንጣ አልኳት። ሁለት ሻንጣ ነበር እዚህ የቀረ የዛ አንድ ሻንጣ መጣ።
ኢጃዛ ለምን አስቀረሽ ስትሄጂ?
እንዴ ኪሎ በዛብኛ፣ ኪሎ በዝቶብኝ ያስቀራሁት እና እንትን አንድ ሻንጣ ደግሞ ይዤ መጣሁ። እዚህ ኢጃዛን ሳምንት አይደለ የቆየሁት ይዤ መጣሁ። ከክፍለ ሀገር የመጣሁት የ10 ኪሎ ትንሿ እሷ ነች ይዤ የመጣሁት ከክፍለ ሀገር።
አሁን ሶስት እዚህ አለ።
እዚህ አሁን አንድ ሻንጣ ትቼ ሄድኩት፣ ሁለት ሻንጣ አመጣሁት። ሶስት ሻንጣ ነው እዚህ ያለ።
እዚህ ሶስት፣ እዛ ደግሞ አንድ፣ አራት ሻንጣ እዚህ። አንቺ ተሳፍረሽ ከመጣሽ አንድ ወር አራት ሻንጣ ዱባይ ምድር ምን ይሰራል?
እንደ እጅ አልኩማ እኔ ዕቃ እንዳለ እኮ እዚህ ነው።
ለምንድን ነው ይዘሽ ያለሽ? ፈርተሽ?
መፍራት ሳይሆን ብርም የለኝም ካርጎ የሚልክበት አንደኛ፣ ሁለተኛ ደግሞ
ቲኬት ስትቆርጪ እኮ እስከ 80 ኪሎ ስንት ኪሎ ነው ይዘሽ?
ኪሎ በዛብኛ። እንዴ መጀመሪያ እኮ አምስት ሻንጣ ነበረ እዛ እያዛ።
አምስት?
አዎ፣ አንድ ነገር እኮ አልገዛውም እኔ በፊት የገዛሁትን ነው ይዤ የሄድኩት። አይበቃም?
ገና ትንሽ።
እሺ ብያ አንቺ እንደ ልጅ ትያለሽ።
ጌታን እኔ ብዙ ነው የበላሁት። አንቺ ግን
ይኸው።
በጣም በላሽ። ግን እኔ የምለው አምስት ሻንጣ ወሰድሽ፣ አራት ሻንጣ ሁለቱን አመጣሽ። ስንት?
አራት ሻንጣ ነው ክፍለ ሀገር ይዤ
እዚህ ሁለት ነው የተሸሽው ማለት ነው። ስንት ኪሎ ነው የተሸሽው?
60።
ብቻ? በስመ አብ። ብዙ አመት እኮ ነው።
ሻይ ጨምርልኝ
እዚህ ራሱ ብዙ አመሰግናለሁ።
ሲጣፍጥ ሻይሽ።
ጠጪ።
እጅሽ ይባረክ።
አሜን።
ወይኔ ለአንቺስ?
ይሄ እኮ ትልቅ ነው። እንትኑ ጀምር አለ ከማሰልኩ ይንቀሳቀስ።
ውሸትሽ የለም ወይ? እራቴም ምሳዬም በላ።
ሩዝ ሴትዮ ምሳ ምግብ